ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና ከሁሉ አስቀድሜ ሀገራችን በተለያዩ ጊዜ አስደንጋጭ፣ በጣም አሳዛኝ፣ ምናልባትም ራሱን ተቆጣጥሮ ነገሮችን ቦታ ቦታ ለማስያዝ በጣም የተረጋጋና አንድ ነገር ለሀገሬ ማበርከት አለብኝ ከሚል ጠንቃቃ የሆነ አካሄድ የሚሄድ ሰው ካልሆነ በስተቀረ በዛም በዚህም ስቦት ወደማይሆን አቅጣጫ ሊወስደው የተዘጋጀ ኢትዮጵያን ሊያተራምስ፣ ኢትዮጵያን በጣም ማያስፈልግ ቦታ ውስጥ ሊከታት ያሰበ ይህ ነው ተብሎ በጣም ግልጽ ያልሆነ ኃይል አለ። በእኔ እምነት እንደዚህ ከውስጥም ይሁን ከውጭ ያሉ ማንኛውም ኃይሎች ማድረግ ያለብንን መስራት ያለብንን ማንኛውንም ነገር ቅስማችንን በመስበር ወይም በማሳዘን ወይም የተለያዩ አጀንዳዎች አዳዲስ በመፍጠር ሊያስቆሙን ይገባል ብዬ አላስብም። ይህንን ቪዲዮ ከመስራቴ በፊት በጣም ለብዙ ሰዓት ብቻዬን ከማታ ጀምሮ ሳሰላስል ነበር፣ ሳስብ ነበር። አሁን ህዝቡ ያለበት እና attention ኑን የሰረቁት በጣም ብዙ ነገሮች አሉ። በዚህ ሙስሊሙን አካባቢ ያስደነገጠ፣ ሙስሊሙን ሁሉ በአንድ ድምፅ ያንቀሳቀሰ የፈረንሳዩ ጉዳይ አለ። በዛ ጉዳይ ላይ ሰልፍ የሚወጡት ሰልፍ እየወጡ፣ በ legal አካሄድ ደግሞ በተለያዩ የኤምባሲ ሌሎችም ጉዳዮች ላይ በጽሁፉ በምኑ የሚሄዱትም በዛው ይሄዳሉ። የፖለቲካው አካል በፖለቲካው ይሄዳል። በዚህ በሀገራችን በኩል ስንመጣ ደግሞ ሀገራችን ላይ አንድ ቦታ ላይ የሆነ ነገር ተከሰተ፣ የሰው ሰራሽ የሆነ፣ ያንን አውርተን ምን እናድርግ ብለን እንኳን ገና ሳንጨርስ ሌላ ቦታ ላይ ሌላ ነገር ይከሰታል። እንደገና ያኛው ነገር ይረሳና ወይም እንደ መዘንጋት ይልና ሌላ ነገር ውስጥ ደግሞ እንገባለን። ያንን ጨረስን ስንል ሌላ። ስለዚህ የማያልቀው የሆነው የቤት ስራ ኢትዮጵያን የማተራመስ ሂደት በጣም ሄዷል። ማን ነው ምንድን ነው የሚለውን ነገር ለ investigate የሚያደርጉት ለሚያጣሩት የፖለቲካውም አካል የህጉም አካል እንደዚሁ ነፃና ገለልተኛ ሆኜ በሚዲያ ደረጃም አጠናለው የሚል ሌሎችም ለዛ ሁሉ እተወውና ነገር ግን እንደኔ ግን በጣም የሚያስፈራ፣ በጣም የሚያስደነግጥ፣ በጣም የሚያስጨንቅ የሆነ ድባብ አለ በኢትዮጵያችን ላይ። እና ብዙ ጊዜ የኔ እይታ የውስጡ ችግር እንዳለ ሆኖ በውስጥ በኩል ይህን ነገር የሚፈልገውና የሚያደርገውም እንዳለ በታሳቢነት ተቀምጦ፣ ነገር ግን ምንም ከዚህ በፊት ባለን ልምድ እስከዛሬ ድረስ ስንተረጉመው በነበሩት አንዳንድ የግብፅ እና ኢትዮ ግንኙነቶች ሂደት ከራሳቸው ምስክርም ባለበት ሁኔታ ግን ይህንን አጋጣሚ ግን ተጠቅመው በጣም ብዙ ነገር ሊሰሩ ይችላሉ ብዬ በጣም በትልቁ ከምፈራቸው አካሎች ግን ግብጾች እንደሆኑ ይሰማኛል። ይህንን እይታዬን የምለው በባዶ አይደለም። ከዚህ በፊት የነበሩት እይታዎቻቸው የግልም ጠብ የለንም። በብዙ ነገሮች የምንስማማቸው አካሎች ናቸው። በሃይማኖት፣ በተለያዩ ጉዳዮች የሚያገናኙ ነገሮች አሉ፣ ታሪካዊ የሆኑ ነገሮች። ነገር ግን በሀገር ጉዳይ ላይ በምንመጣበት ወቅት ለ70 እና ከዛ በፊት ለነበሩት አመቶች በሙሉ የሚችሉትን ያህል ኢትዮጵያ በአባይ ጉዳይ ላይ የምትሰራውን ነገር ለማደናቀፍ፣ በአጠቃላይ ውሃ የዓለም ጦርነትን ሊያስነሱ ከሚችሉ ከቤንዚን ቀጥሎ ያለ ትልቅ ነገር ከመሆኑ አንጻር፣ አሁን እንደውም ከቤንዚንም የባሰ የሆነ ነገር እንደሚሆን ከሚነገርለት ከባለሙያዎቹ አንጻር ኢትዮጵያን ሰላም ላለመስጠት በጣም ትልቅ ጥረት ሊያደርጉ ይችላሉ። የውስጥ ሀገራችንን የውስጥ ሰዎችን official የሆኑ አንዳንድ document ኦች ባሉበት ወይም በሌሉበት ሁኔታም ነገር ግን ችግር ውስጥ ሊከቱን የተዘጋጁ ኃይሎች አሉ ብለን ካሰብን የውጭ ኃይል ሊሆን የሚችለው በአሁኑ ሰዓት ላይ ግብጽ ነው። ይህንንም ሊያረጋግጥ የሚችል የሆነ ነገር ከዶናልድ ትራምፕ ግልጽ የሆነ ወሬ ሰምተናል። ኢትዮጵያን ምቱ ወይም ኢትዮጵያን ሊመቱ ይችላሉ የሚለው። ያ ግን ሊመቱ ይችላሉ የሚለው እንዴት የሚለው ግን በተለይ በአየር ላይ መምታት የሚለው በጣም ይከብዳል። በምድር ላይ መጥቶ ፊት ለፊት መጋጠምም አይችሉም፣ በጣም ይከብዳል። ስለዚህ ያላቸው አማራጭ አሁን ላይ ሌሎቹን ነገሮች እስከሚያዩዋቸውና እስከሚያዘጋጁ ድረስ የበፊቱን trend መቀጠል ነው። እሱም ሀገራችንን በራሳችን ህዝብ ማተራመስ ነው። ይህን የምልበት ሌላው ጠቋሚ ነገር ደግሞ ሀገራችን ላይ ያልተለመደ የሆነ፣ ማለት እኛ ከልጅነታችን ያልሰማነው፣ ከአባቶቻችንም ያልሰማነው የሆነ ይህ በጣም በሚሰቀጥጥ ሁኔታ አንድ አካባቢ ላይ የሆኑ ሰዎችን ያልታዩ፣ ማንነታቸው ያልተዳሰሰ፣ ያልተሸተቱ ሰዎች እንደዚህ አይነት ጥፋት አድርሰው ሄዱ የሚለው ነገር በጣም ግራ የሚያጋባ ነው። አንዳንዱ የመንግስት አካሎች ናቸው ይላል፣ አንዳንዱ የነዚህ ናቸው ይላል፣ ሌላ ስም ይሰጣል፣ ሌላ ሌላ። ስለዚህ እንዲህ አይነቱን ውንብድብድ ያለ ነገር ውስጥ ደግሞ ሆን ተብሎ ታስቦበት ታቅዶ እየተደረገብን ያለ ነገር ይመስለኛል። የማጣራቱን ስራ የማን ነው ይሄ የሚለውን ነገር እንዳለ ትተን ባለው ሁኔታ በተፈጥሮ ጉዳይ ለተጎዱት አሁንም አለንላችሁ የምንላቸው የራሳችን platform ሊኖር ይገባል። አለበለዛ በዚህ መሃል በአንበጣ ተጎድተው በጣም 50,000፣ 100,000 እየደረሱ ያሉ በጣም ብዙ የሚጎዱ ሰዎችን ልንረሳ ነው እኛ ፖለቲካው ላይ ስናወራ አማራ፣ ኦሮሞ፣ ትግሬ ስንል ማለት ነው። ከዛ ደግሞ ሌላው ቀርቶ በዚህም ጉዳይ የሞቱትንም ሰዎች ልጆቻቸውን የሚሰበስባቸው፣ ልጆቻቸውን አለሁላችሁ የሚላቸው አካል ያስፈልጋል። መንግስት አንዱ ነው፣ እሱን ማድረግ አለብህ ብለን እንጫናለን፣ እንጨዋለን። ግን በዛው ልክ ደግሞ እኛስ ማለት ውጭ ያለነው ሰዎች ማውራት ብቻ ነው? እንደ ሚዲያስ መሸፈን ብቻ ነው ይሄን ነገር ወይስ ሌላ ነገር ያስፈልገናል? ሌላስ መንቀሳቀስ አለብን? ምክንያቱም ይህንን አይነት መግቢያዎች እንድል የሚያደርገኝ ከይቅርታ ጋር ዛሬ ደግሞ አያፍርም እንዴ አሁንም አባይ አባይ ሊል መጣ የሚል ጭንቅላት እንዳለ ስለማቅ ነው። አዎ አባይ አባይ ይላለሁኝ ብያቸዋለሁ፣ እስከ ሪባኑ እስከሚቆረጥ ድረስ ያንን የሚያስቆመኝ የለም። ግን የምልበትን ምክንያት ደግሞ አብሬም ከአሁን ከሚያጠናክርልኝ ከሆነ ነገር ጋር አብሬ ነው እየነገርኳችሁ ያለሁት። ዶናልድ ትራምፕ በዚህ በኩል ምቷቸው ይለናል። ከዛ በኋላ መምታት የማይችሉበትን scenario ደግሞ በጣም ባየንበት ጊዜ በአየርም ምንም ኢትዮጵያም የሆነች ተገዳዳሪ አገር ልትሆን እንደምትችል ሲገምቱ ወይም ደግሞ የአቅሙም ላይኖራቸው ይችላል። በዚህ አይነት መልኩ ደግሞ ይህንን ሲያዩ ሌላ ዘዴዎችን አይጠቀሙም ወይ ብለን ስናስብ እኔ ያስፈራኛል። ስለዚህ ዛሬ በተለይ ይህ ውይይት በጣም ወሳኝ የሆነ ሆኖ አገኘዋለሁ። ይህንን ውይይት በግብፁ ባለፈው ጊዜ የጦር ኃይሉ የምክር ቤት ኃላፊ ወይም አንድ ባለስልጣን አብዱልፈታህ ቡርሃን የሚባለው ሰውዬ ግብፅን ጎበኘ። የወታደር ልብስ ለብሶ ነበር እዛ የሄደው። ከዛ በኋላ በጣም ሁላችንም ምን ለማድረግ ነው ያሰበው ብለን በዛ ጉዳይ ላይ የነበረውን ውይይት አሰምቻችኋለሁ ከግብፅ ቴሌቪዥን በቀጥታ። አሁን ደግሞ ያው ሰውዬ ማሊያውን ቀይሯል። ሌላ ነገር ምንም አላ፣ ግን ወታደር ልብስ ግን አልለበሰም። ስለዚህ ኢትዮጵያ ደግሞ ሄዷል። አልጀዚራ ራሱ ግራ ገብቶታል እና የሰጠው ርዕስ ምንድን ነው? بعد الحديث عن طفرة بالعلاقات العسكرية مع مصر، البرهان بإثيوبيا مهددا أو مهدئا ይላል ርዕሱ። ምን ማለት ነው? ይህ የወታደራዊ ግንኙነት የማድረጉ ሂደት አልሳካ ያለው ይላል። የግብፅና የሱዳን የወታደራዊ ግንኙነትን ለማድረግ ሙከራው የከሸፈ እንደሆነ ይሰማል በአልጀዚራ ትንታኔ ሁኔታ ማለት ነው። ስለዚህ ያንን ወታደራዊ እና ጦር ኃይል አብሮ ተቀናጅቶ ኢትዮጵያን የመምታት ምናልባት እሳቤ ኖሮ ያ ያልተሳካ አስመስለው ነው ያስቀመጡት። የአልጀዚራ ሙሉ በሙሉ ያው እውነት ነው ብለን መውሰድም አንችልም፣ ሙሉ በሙሉም አይደለም ማለት አንችልም። ምክንያቱም ያን የፖለቲካ ተንታኞቹ ነው የሚሉት። ግን ሁለቱም ሴናሪዮ እንዳለ ግን የሚያሳዩ የሆኑ አንዳንድ እንቅስቃሴዎች አይተናል። ከዛ በኋላ ምን ይላሉ? ወደ ኢትዮጵያ ደግሞ ይኸው ሰውዬ ሄዷልና ከዶክተር አብይ አህመድ ጋራ ወይም ከጠቅላይ ሚኒስትራችን ጋር ግንኙነት አድርጓል። ስለዚህ ይህ አካሄዱ ሙሀዲአን አው ሙሀዲደን ይላል። ሊያስጠነቅቅ ከግብጽ ጋር እንዲህ እንዲህ ተደርጓል እና ነገሩ ያስፈራልና እባካችሁ ብታስቡበት ብሎ ሊያስፈራራ ነው እየሄደ ያለው ወይስ ደግሞ አረ ምንም አይደለም ዝም ብሎ ያው ለእስራኤል ላደረግነው ውለታው ምናምን ሊያመሰግነን ነው ሄድ ነው ና ስላለኝ ነው እንጂ ሄድኩት ምናምን፣ ስለዚህ ኢትዮጵያ እባክሽን አትፍሪ ሊላት ነው የመጣው? ይህንን መልስ ለማየት የምንችለው በዚህ በጣም ትልቅ ውይይት ነው። በጣም ቆንጆ ውይይት እንደሆነ ስላየሁት ለራሳችን ከኢትዮጵያም ከሱዳንም እንደዚሁም ከግብጽ የተጋበዙት እንግዶች እስኪ ምን ይላሉ አብረን እንከታተል።
وصل رئيس مجلس السيادة السوداني عبد الفتاح البرهان إلى العاصمة الإثيوبية في زيارة لبحث ملفات أمنية واقتصادية مشتركة.
በኢትዮጵያና በሱዳን መካከል የፖለቲካዊ፣ የደህንነት እና የገንዘብ ጉዳይ ወይም ደግሞ የኢኮኖሚ ጉዳይን ለመወያየት ነው የሚለው ርዕሱ። እና በተለይ የደህንነትና እንደዚሁም የፖለቲካ ጉዳይ ላይ ለመነጋገር የአብዱልፈታህ አልቡርሃኒ የሱዳን ሉዓላዊ ወይም የሱዳን ልዕልና ምክር ሚኒስትር ቢሮ ያለ ባለስልጣን መጣ ወደ ኢትዮጵያ ሊጎበኛቸው ይላል።
يتقدمها الخلاف بشأن سد النهضة.
ግን ይህ የእሱ ጉብኝት ከምን በኋላ ነው የመጣው? በሰድ ነህዳ ወይም በህዳሴው ግድብ ልዩነት ከተፈጠረ በኋላ ነው እና በዛ ነገር ላይ የሻከረ ነገር እያለ ነው ይህ ጉብኝት የመጣው። ስለዚህ በትልቅ ጥያቄ ውስጥ የምናየው የሆነ የጉብኝት ሂደት ነው።
البرهان كان زار القاهرة قبل أيام وسط حديث عن طفرة مرتقبة في علاقاتها العسكرية بالخرطوم.
በግብፅና ሱዳን ምናልባትም ኢትዮጵያ ላይ ሊቃጣ የተፈለገ የሆነ ከአሜሪካኑ በጣም የተደገፈ የሆነ የጦር ሰበቃ ያንን ተከትሎ ነው ደግሞ አሁን ወደዚህ፣ ማለት ከ2 ቀን በፊት እዛ ነበር፣ አሁን ደግሞ ወደዚህ መጥተዋል ትለናለች።
حياكم الله. إذا كان هذا خبر حلقتنا، نناقش فيما وراءه ما الرسائل التي تضمنتها زيارة البرهان لإثيوبيا واتجاه مصر والسودان إلى اتفاقيات عسكرية ثنائية نوعية تزامنا مع جولة جديدة للمفاوضات بشأن سد النهضة.
ስለዚህ ለምንድን ነው ከግብፅ ጋራ ወታደራዊ የሆነ መተባበር ወይም ደግሞ የልምድ ልውውጥ ጉዳይ ላይ ያወሩ የመሰለ የነበረው የግብፁ ጉብኝት በኋላ አሁን ደግሞ ወደ ኢትዮጵያ ይህ አይነቱ ጉብኝት ተደርጓል? ለምንድን ነው? ይህንን አብረን የምናየው ይሆናል ነው የምትለው። ተወያዮች አሉ።
المحور الثاني: إلى أي مرحلة سيذهب الخلاف مستقبلا بشأن سد النهضة في ضوء آخر المواقف والتحركات والمساعي التي تندرج في إدارة الخلاف المستحكم بشأنه؟
በዚህ በግብፅና እንደዚሁም በሱዳን መካከል በተደረገው በዚህ አይነቱ ግንኙነት ላይ የተፈጠረ የሆነ አዲስ ሀሳብ አለ።
Did you know there are three common mistakes that people make when buying an annuity?
ማለት በግብጽ በኩል በአሜሪካው በኩል የተደገፈ የሆነ ጦር ኃይልን መስበቅ አለብን የሚል የሚመስል ነገር እና ያ ውጥረቱ ባለበት ሁኔታ ደግሞ አሁን የዚህ አይነቱ ጉብኝት መጥቷል። ይሄ አንደኛው አጀንዳ ሲሆን ሁለተኛው እንደዚህ በሁለቱ መሀል መጓተት መሀል ግን የህዳሴው ግድብ ውጤትን ወደ ምን ለማድረስ ነውስ የሚፈለገው? አሁን የሁለቱ ግንኙነት የፖለቲካው ይሁን የወታደራዊ እንዳለ ሆኖ፣ ስለዚህ ዛሬ ሁለቱን ጉዳይ ነው የምናየው። የውይይቱ ጉዳይ የት ይደርሳል? እንደገና ይሄስ አይነቱ ጉብኝት ምንድን ነው ምልክቱ ነው?
إذن زيارات البرهان في المنطقة تتزامن وجملة تحركات بدت حمالة رسائل في نظر بعض المتابعين. رئيس أركان القوات المسلحة المصرية الفريق محمد فريد هو يقول في سياق مباحثات أجراها مع نظيره السوداني خلال زيارته للخرطوم على رأس وفد من القوات المسلحة المصرية، يقول أن العلاقات العسكرية بين مصر والسودان ستشهد طفرة في المستقبل القريب بما يعود على البلدين بالنفع وضمان أمنهما القومي. لنسمع ما قال.
خلال الفترة القادمة.
በአጠቃላይ ይህ አሁን የምንሰማው ሰው የጦር ኃይሉ ጀነራል ነው። የደህንነቱ ቦታ ላይ በጣም ትላልቅ ባለስልጣኖች ሁሉም በተሰበሰቡበት رئيس أركان القوات ማለት የጦር ኃይል ኢታማዦር ሹሙ ማለት ነው። ይህ ሰው በተለያየ የሱዳኑ ጉብኝት በተደረገበት ጊዜ የተደረገ ንግግር ነው። አጠቃላይ ትርጉሙን እሷ አስቀምጠዋለች። እኛና ሱዳኖች በአለን የወታደራዊ ግንኙነት በጣም ከፍተኛ ደረጃ የሁለታችንን ግንኙነት ያጠናከርንበት ሰዓት ላይ እንገኛለን ሲል መግለጫ ሰጥቷል ትለናለች።
ستشهد العلاقات العسكرية بين البلدين
በሁለቱ ሀገሮች መካከል ያለ የጦር ኃይል ግንኙነት ወይም ወታደራዊ ግንኙነት የደረሰበት ወይም ይደርሳል
طفرة نوعية
በጣም ለየት ያለና በአይነቱ ለየት ያለ ቦታ ላይ ይደርሳል።
في العديد من المجالات
በብዙ አይነት ሂደቶች ወይም በብዙ እይታዎች ወይም በተለያዩ አቅጣጫዎች
منها تبادل الخبرات
ከዛ ውስጥ የልምድ ልውውጥን ያካትታል።
والتدريبات المشتركة
የጋራ የሆነ ስልጠናን ያካትታል።
والتأهيل على كافة المستويات
እንዲሁም በተለያዩ ደረጃዎች ላይ ደግሞ ለእንትን ለብቃት ወይም ለደረጃ ማብቃትን ይመለከታል።
وتأمين الحدود
እንደዚሁም የድንበርን እንደዚሁ ደህንነትን ይመለከታል።
وكافة الموضوعات الأخرى
ሌሎችም ተመሳሳይ የሆኑ ጉዳዮችን ሁሉ ያካትታል።
اللي القوات المسلحة في البلدين
በሁለቱ የሀገሮች የኃይል ወይም የወታደራዊው ኃይል
تحتاج فيها إلى إجراءات من التنسيق والتكامل
በሁለቱም መካከል የጋራ መግባባትና መሟላት አንዱ አንዱን መደጋገፍ የሚጠይቅበት ሰዓት ላይ ነን።
اللي يخدم القوات المسلحة في البلدين وبما يعود على مصر والسودان لتأمين أمنهم القومي.
የሁለቱን የጋራ ደህንነትን በሚያረጋግጥ መልኩ የሁለቱን ግንኙነት የሚያጠናክር ስራ እንሰራለን ወይም ይፈልጋል ይለናል።
أمنهم القومي كما قال، أمن قومي.
አሰመረችበት። أمنهم القومي ማለት የጋራ የሆነ قومي የሚሉት ለምሳሌ በአረብኛው قومي በምንልበት ወቅት የጋራ የሆነ በዘር ሊሆን ይችላል። በአረቦች ለምሳሌ قومية عربية ይባላል። ስለዚህ የጋራ የሆነ ሁለቱን የሚያስተሳስራቸው የሆነ ደህንነት ጉዳይ ማለት ነው። እዛ ላይ ነው የወሰኑት።
قومي وثيق الصلة بكل الأحوال بالخلاف المستمر بشأن سد النهضة، وهو اللي يمثل محور جولة جديدة من المفاوضات بين
በተለይ ይህ አባባላቸው ትላለች محور قومي ምናምን ይሄ قومي قومي ያሉት በሁለቱ መካከል የእንደዚህ አይነቱ ስምምነት መደረግ ከህዳሴው ግድብ ልዩነት ጋራ ያለው ምንድነው ጭቅጭቅ ያለበት ጉዳይ ላይ ባለበት ሁኔታ ይህ ነገር መባሉ ነው ነገሩን ትኩረት የሚሰጠው ወይም ትኩረት እንድንሰጥ የሚያደርገን።
السودان ومصر وإثيوبيا عبر الفيديو برعاية الاتحاد الإفريقي ومشاركة مراقبين من الاتحاد الأوروبي والولايات المتحدة. المفاوضات تتركز على التعبئة الأولى والتشغيل السنوي لسد النهضة. يترأس الجلسة الأولى وزير الري السوداني، ثم ستنتقل الرئاسة يوميا بالتناوب بين الدول الثلاث. من المتوقع
እንግዲህ ሰሞኑን የተጀመረው የህዳሴ ግድብ ላይ ውይይት በሱዳን ከዛም ያለ በተለያየ ሀገር ኃላፊነቱን እየወሰዱ የሚሽከረከረው የሆነ ውይይት ይቀጥላል።
أن تستغرق الجولة أسبوعا، وذلك قبل أن ترفع تقرير لرئاسة الاتحاد الإفريقي بشأن سبل إحراز تقدم في النقاط المختلف عليها.
በግድቡ የአሰራር ሂደት ላይና የአሞላል ሂደት ላይ ሁለቱ ጉዳይ ላይ በተመለከተ ከሶስቱም ሀገር አስማሚ ነው ብለው የሚያስቡትን ሀሳቦች አሁን በሳምንት ውስጥ ተወያይተው ለአፍሪካ ህብረቱ መሪ ማስረከብ አለባቸው። ስለዚህ በዚህ ነው እንቅስቃሴው እየተደረገ ያለው።
بالتناوب بين الدول الثلاث. من المتوقع أن تستغرق الجولة أسبوعا، وذلك قبل أن ترفع تقرير لرئاسة الاتحاد الإفريقي بشأن سبل إحراز تقدم في النقاط المختلف عليها.
እዚህ ጋር የጻፉትን ጽሁፎች እንደ መግቢያ ስለሆኑ መተርጎም ቢኖርብኝ ጥሩ ነው። የመጀመሪያው የሲሲና የቡርሃን የሁለቱ ግንኙነት በአዲስ አበባ ላይ ባሉት ጉዳዮች ላይ ምንድን ነበረ ያነሱት የሚል አንድ ጥያቄ አለ። በሁለቱ የሱዳንም ይሁን የሌሎቹ የሱዳንና የግብጽ ግንኙነት ላይ أي جديد لآخر نسخة من المفاوضات وسط حديث عن بوادر نقلة في الشركات العسكرية بين مصر والسودان؟ በሱዳንና በግብጽ መካከል ያለውን የጦር ኃይል ግንኙነትን ካለበት ደረጃ ከፍ ማድረጉ በዚህ በህዳሴው ግድብ ላይ ያለው ልዩነት እንዳለ ሆኖ ለምን? ሌላው በትራምፕ በኩል የተሰጠው አልባሌ መግለጫ በሁለቱ መካከል ያለውን ግንኙነት በማሻከር ደረጃ እንዳለ ሆኖ የዚህ ውይይት አሁን አዲስ የተጀመረው ውይይት ወደ የት አቅጣጫ ሊወስድ ይችላል የሚል ይሄም ራሱ አንድ ከሚወራበት ጉዳይ ይመስለኛል። ሌላው እነዚህ የተለያዩ አካላቶች የውይይት ሂደታቸውን አንዴ ከፍ አንዴ ዘቅ እያደረጉ እስካሁን ቀጥለዋል እና አሁን ጉዳዩን በመሰብሰብ እና ወደ አንድ ደረጃ በመድረስ ምን ያህል ሊሄዱ ይችላሉ?
ولمناقشة موضوع حلقتنا معنا من الخرطوم ضياء الدين بلال، الكاتب والصحفي والمحلل السياسي. من أديس أبابا كيرام تاديسي الأكاديمي والمحلل السياسي، ومن القاهرة مجدي
እና ኪራም ታደሰ ነው ያለችው፣ ከኢትዮጵያ የገቡት እንግዳ ናቸው።
شندي رئيس تحرير صحيفة
ወጅዲ ሸንዲ ከግብጽ።
المشهد الأسبوعية. أهلا وسهلا بكم جميعا ضيوفنا الكرام. أبدأ معك سيد ضياء الدين بلال، ما الذي جاء به البرهان من القاهرة واتجه به إلى أديس أبابا؟
ከሱዳን ላለው ضياء ለሚባለው እንግዳ ቡርሃን ምን ከግብጽ ከዛ ወደ ኢትዮጵያ ወሰደው እና አጠያየቋ ምን ያንቀዠቅዠዋል የሚል ይመስላል።
البرهان حريص على أن تكون هنالك توازن وأن يكون السودان على موقف محايد ما بين الطرفين ولا أن ينحاز إلى طرف محدد. هو سجل زيارة إلى القاهرة والآن يسجل زيارة لأديس أبابا، ولكن الجديد بأن الاتفاقات العسكرية التي تتم في الخرطوم هي بمثابة إرسال رسائل بالخط الأحمر إلى أديس أبابا بأن
የዚህ ጉብኝት ሂደት የሚመስለኝ ይላል ሰውየው ሁለቱንም ሚዛናዊ ለማድረግ ነው። አንደኛ ግብፅን ጎብኝቷል። ስለዚህ ግብፅን ብቻ ለምን ጎበኘ ተብሎ ዝም እንዳይል ኢትዮጵያንም ጎበኘ። ነገር ግን ትንሽ የሚለየው የግብፁ ላይ የተወራው የወታደራዊ ጉዳይ የሚያሳየው አዲስ አበባዎችን ወይም ኢትዮጵያዎችን ቀይ መስመር አለባችሁ ብለው ለማስጠንቀቅም ይመስላል ነው የሚለን። እንግዲህ ይሄ የሚወሰነው ከኢትዮጵያም ጋር የሚያወሩት ነገር ምንድነው ነው። ከኢትዮጵያም ጋር ስለ ውትድርና ካወሩ ግራ ሊገባን ነው። ስለዚህ ይሄ የሱ እይታ ነው።
هنالك تنسيقا سيتم بشكل كامل ما بين السودان ومصر إذا كانت هنالك تطورات عسكرية. تبدو تلك الرسالة التي تريد مصر أن ترسلها على بريد أديس أبابا.
እናም በግብጽ በኩል ሊተላለፍ የፈለገው መልእክት ግብጾችና ሱዳኖች መካከል ምነው ኢትዮጵያ መካከል ያለው ሁኔታ ወደ ውትድርናው የሚሄድ ከሆነ፣ ወደ ኃይል አማራጭ የሚሄድ ከሆነ ሱዳን ከኛ ጋር ናት የሚል አይነት መልእክት እና ሁለታችንም በጋራ ነው የምንመታችሁ አይነት ወይም በጋራ ነን የሚል አይነት መልእክት ለመላክ ፈልገው ነው ለአዲስ አበባዎች ይለናል ሱዳኒው ካቲብ ሰሐፊ፣ የጸሐፊና የፖለቲካው ተንታኝ፣ እንደዚሁም ደግሞ የአሱዳኒ የሚል አንድ መጽሔት አለ። የዛ መጽሔት ኃላፊ ማለት ነው።
هذه الرسالة وصلت أديس أبابا، كيف وصلت كيرام تديسي؟
ግን ስታስበው ይህ መልእክት ግን ለአዲስ አበባዎች ደርሷቸዋል? ደርሷቸዋል ካልክስ እንዴት ነው የደረሳቸው? ለአዲስ አበባው ሰው ነው።
لا أعتقد ذلك، بل بدلا
እኔ በእኔ በኩል እንደዚህ አይነት ነው መልእክቱ እንደዚህ ነው ብሎ አላስብም።
من ذلك أظن أن نوع من أنواع العلاقات الثنائية، بلد رئيسه يزور بلد آخر، والبرهان يزور الجانب المصري ويطلع الجانب المصري على علاقاته وزياراته مع إثيوبيا، كما تفعل مثلا إريتريا مع إثيوبيا ومع
በእኔ እይታ ይህ አይነቱ አንዱ አንዱ አገርን መጎብኘት የተለመደ ነው። ግብፅን እንደጎበኘው እኛን ጎብኝቷል። ከሱ በፊት ደግሞ ኤርትራ እኛን የኤርትራ መንግስት ጎብኝቶናል። ስለዚህ ይሄ routine የሆነ ወይም የተለመደ የሆነ የሀገር እርስ በርስ ግንኙነት ነው። ከዛ ያለፈ ትርጉም ልንሰጠው አንችልም ነው የሚለው ወንድም ኪራም ታደሰ።
بلدان المنطقة الأخرى فيما بينها كما تفعل حكومة إريتريا مثلا. أنا لا أرى أي فرق من هذا الجانب، إنه نوع من ممارسة العلاقات الثنائية التي يمكن للسودان أن تقوم بها مع الجيران، لكن ربما في هذه الحالة فيما يتعلق بسد النهضة ربما قد يبدو الأمر وكأنه نوع من إرسال الرسائل إلى أديس أبابا، لكن أعتقد
يعني واقعيا
ነገር ግን ባለው የአጠቃላይ ግንኙነት እንደዛ እንደሆነ ከገለጸ በኋላ ነገር ግን አሁን ባለው የህዳሴ ግድብ ጋራ ውይይት እንደዚሁም ጠበቅ የማለት ነገሮች ተያይዞ ግን ያንን ሊመስል ይችላል፣ ግን እንደዛ ነው ብዬ ግን አላስብም ነው የሚለው።
يعني الحديث عن علاقات ثنائية وزيارة عادية ونحن في قلب أزمة مثل أزمة سد النهضة والخلاف الكبير والجولات الكثيرة التي يعني انتهت بلا شيء. مجدي شندي، يعني هل يمكن فعلا أن لا نربط بين الأمرين؟ من جهة البرهان يزور أديس أبابا بعد أن زار القاهرة، ثم الحديث في الخرطوم عن تنسيق عسكري غير مسبوق، طفرة بالواقع هذه الكلمة التي استخدمت وتعود بالنفع على الأمن القومي للبلدين، الربط بين الأمرين هل
ጥያቄዋ በሱዳንና በግብጽ መካከል ያለው ጉብኝት ወታደራዊ የሚል ነገር የተጠቀሰበት፣ ያውም ከዚህ በፊት ያልተለመደ የሆነና በጣም ከፍ ያለ ግንኙነት በሚል የተገለጸ፣ አሁን ደግሞ ኢትዮጵያን መጎብኘት ያውም ይህ የውይይቱ ሂደት በጣም ውስብስብ ባለበትና የተለያዩ የውጭ አካሎች ደግሞ ያንን የማይረባ ንግግር የተነፈሱበት፣ ይህ በእንዲህ እንዳለ የሚደረግ ግንኙነት ያለምንም normal ነው ብለን ማሰብ እንችላለን? መጅዲ ሸንዲ።
يمكن تجنبه؟
እናም ችላ ልንለው እንችላለን?
بالتأكيد لا يمكن تجنبه. كان البرهان في القاهرة يبحث ملفا أساسيا هو ملف سد النهضة، وأظن أنه توجه إلى إثيوبيا برسالة حازمة مفادها أنه آن الأوان لوضع حد لإطالة أمد التفاوض في هذه القضية.
በቡርሃን እዚህ አገር በመጣ ጊዜ ይላል፣ ግብጽ ሆኖ ስለሚያወራ፣ እናም ከባለስልጣኖቹ ጋር የህዳሴ ግድብ ጉዳይ ላይ በደንብ አውርቷል። እናም አሁንም ደግሞ ወደ ኢትዮጵያም ከሄደ በኋላ ሊያወራ የሚችለው በዛ ጉዳይ ላይ በተያያዘ ነው። እሱም ከዚህ በኋላ እስካሁን ድረስ እየተሄደበት ያለው የማራዘምና የማጓተት የውይይት አካሄድ አሁን ላይ ሊያበቃ ይችላል ሊላቸው ነው ይለናል አቶ መጅዲ ሸንዲ።
والانتهاء من وضع هذه المفاوضات الدوارة التي تنتهي إلى النقطة التي بدأت منها، وأنه
ሁሌም በጀመረበት ነጥብ ላይ እየዞረ እየተመላለሰ ያለ በባዶ የሚሽከረከረው የሆነው ይህ የመወያያ ርዕስ ማለቅ አለበት የሚል መልእክት ሊያስተላልፍ ነው ይላል።
لا ينبغي لإثيوبيا أن تراهن كثيرا على إضاعة الوقت لإيجاد أمر واقع. ليس مطلوبا من السودان أن ينحاز إلى طرف على حساب طرف.
ሱዳን ምንም እንኳን ወደ አንዱ ለአንዱ አጋድላ መስራት ባይኖርባትም፣ ነገር ግን የዚህ ውይይት ሂደት ግን መቋጫ ሊበጅለት እንደሚገባና ኢትዮጵያ በዚህ አሁን እየሄደችበት ባለችበት እየተወያዩ ስራ መስራት እና ሰዎችን በሚሰራ ነገር ላይ ፊት ለፊት እንዲጋፈጡ የማድረጓን አካሄድ እንድታቆም ሊነግራት ይመስለኛል ይላል።
مطلوب من السودان أن ينحاز إلى مصالحه وألا يعني يستمر في حالة المفاوضات السابقة التي كان فيها نوع من الكيد السياسي كان يعلو على مصالح.
በሱዳን በኩል የራሱን የሆነ ጥቅም ነው የሚያየው። ግን በዚህ አሁን በነበረው የሸር ውይይት ውስጥ የራሱን ጥቅም እያስከበረ ስላልነበረ፣ አሁን ግን የራሱን ጥቅምም ከማስከበር አኳያ ሁለቱንም ሀገሮች በጎበኘበት ወቅት የኢትዮጵያን በተለይ ይህንን እየተኬደበት ያለውን ነገር መስመር ሊበጅለት ይገባል ከሚል ነው።
السودان نظن أن هذه السلطة تعرف جيدا ما هي مصلحة السودان ويمكن أن تتوجه إليها مباشرة. مطلوب بشكل يعني حازم اتفاق ملزم قبل يعني تطوير العمل في مسألة السد، سواء بملء الخزان مرة أخرى أو بالاستمرار في السد أو
طيب.
ስለዚህ ሁለተኛው ሙሊት ከመሞላቱ በፊትም ይሁን ከግድቡ ወደ ላይ የከፍታ ሁኔታዎች ከመኬዳቸው በፊት ኢትዮጵያ ላይ ሊያስር የሚችል፣ ኢትዮጵያ ሊያስገድድ የሚችል የሆነ አንድ የውይይት ማሰሪያና ህገ ደንብ ወጥቶለት መረጋገጥ መቻል አለበት ነው።
خلينا نسأل
في أي مشاكل أخرى.
يعني ضياء الدين بلال، أنت كنت
ከዛ ሌላ ችግር ይችን ሳይናገር መውጣት አያስችለውም እሱ። እና ይህ ነገር ባልተደረገ ጊዜ ሊፈጠር ከሚችል አደጋ ራሷን ለመከላከል ያህል ይላል።
تتحدث عن رسائل بالخط الأحمر لإثيوبيا، والآن مجدي شندي يتحدث عن رسائل للخرطوم. في الواقع أن الخرطوم يجب أن تغير من استراتيجياتها وأن تركز على مصالحها وتأخذ يعني مصاف أو المصالح بعين الاعتبار بطريقة أكثر وضوحا. أنت كيف ترى الأمر؟ كيف تسمع؟
የመጅዲ ሸንዲ ንግግር ውስጡ አሽሙራዊ ነገር አለበት። ይኸውም ሱዳንም የራሷን ጥቅም ማስከበር አለባት። እናም በዚህ ግን ጥቅም የማስከበር ሂደት ውስጥ ደግሞ ከማን ጋራ መወገን እንዳለባትም በዛው ልታስብ ይገባል እያለ የሚነግር ይመስላል ትላለች። እኛም ያው በተረዳነው መልኩ ማለት ነው። እና አንተ ስታስበው የግብጽ መልእክት ለኢትዮጵያ ብቻ ሳይሆን ለሱዳንም ነው የሚል ነገር አለና እንዴት ታየዋለህ?
مع هذا الكلام.
الخرطوم تنظر إلى مصالحها تماما، خاصة في الفترة الأخيرة، وهي كانت تلقي بكثير من الثقة للجانب الأثيوبي، ولكن نتيجة لاتضاح بأن الجانب الأثيوبي يراهن على الزمن ويريد تكريس لأمر واقع عبر إنشاء السد وملء السد، ثم يترك للطرفين، يترك للجانب السوداني والجانب المصري التأقلم مع هذا الوضع. أعتقد أن ذلك غير في طبيعة الموقف السوداني الذي كان في السابق أقرب للموقف الأثيوبي.
በኢትዮጵያ በኩል የነበረው የሱዳን እይታ ወይም ሱዳን ለኢትዮጵያ የነበራት እይታ በጣም አመኔታዊና የመተማመን ሂደት ነበር። ነገር ግን በዚህ ባለፉት ውይይቶች ሂደት ግን ያየነው ነገር ራሷ የሆነ ነገር ሰርታ ስታበቃ ይሄው ነው ያለው፣ በዚሁ ላይ እንቀጥል የሚመስል የሆነና ሌሎችን ያገለለ አካሄድ የራሷን መርጣ የሄደችበት ሁኔታ ነውና ስለዚህ ሱዳንም እስከ ዛሬ ድረስ የነበረበትን በኢትዮጵያ ላይ የመተማመን ሂደት ትንሽ የሸረሸረበት ይመስላል እና የራሷን ጥቅም ለማስከበር እያሰበችበት ያለ ነው የሚመስለው ነው የሚለው።
ولكن الآن الموقف السوداني يتطابق إلى حد كبير مع الموقف المصري، خاصة وأن هنالك مطالب سودانية مصرية بأن يكون هنالك اتفاق قانوني ملزم، وهذا ما تتهرب منه أديس أبابا. أديس أبابا تريد اتفاقيات فوقية مايعة يمكن التهرب منها، ولكن الآن
ስለዚህ በግብፅና በሱዳን መካከል ቢያንስ ኢትዮጵያን አስገዳጅና ህጋዊ የሆነ አንድ ልትፈርምበት የሚገባ ሰነድ እንዳለ በመስማማት ረገድ ሱዳን እና ግብጽ እየሄዱበት ያለው ነው። ግን በኢትዮጵያ በኩል የሚታየው ግን ለቀቅ ያለና እንደፈለገች የምታስተካክለው፣ በፈለገችበት ጊዜ እንደፈለገች ሊያስኬዳት የሚችል የሆነ ህግ ነው የምትጠብቀው ነው የሚለው።
الموقف المصري والموقف السوداني يتفقان على ضرورة بأن يكون هنالك اتفاق قانوني تفصيلي دقيق يتعلق بملء السد ويتعلق بإدارة السد في تلك الفترة. فبالتالي أعتقد أن الموقف الذي عبر عنه شندي لا يعبر عن حقيقة الموقف المصري. الآن العلاقات المصرية السودانية تبدو متقاربة، وواضح جدا بأن المؤسسة العسكرية في مصر تريد أن تؤسس علاقات مع المؤسسة العسكرية في السودان، وهذا التأسيس لا يتعلق بالجوانب الفنية والعسكرية فقط، هذا التأسيس يتعلق بأجندة سياسية كذلك. صحيح مصر تريد
ምክንያቱም ይህንን የምንለው በኢትዮጵያና በሱዳን ማለት በሱዳንና በግብጽ መካከል ያለው የወታደራዊ ልምድ ልውውጥ እንደዚሁም ደግሞ አንዱ አንዱ ላይ የተለያዩ ተጽዕኖ የሚያሳድርበት የሆኑ የተለያዩ የድርጅታዊ አሰራሮችንም ጭምር ወደፊት በጣም የሳለ እና ከፍተኛ የሆነ የወታደራዊ ግንኙነት መፍጠር ለወታደራዊ ግንኙነት ብቻ በሚል ወይም የኃይል ሚዛን ለራሳቸው ለሌላ አጀንዳ ብቻ ነው ብሎ መተርጎም አይቻልም። ፖለቲካዊ የሆነና ከዚህ አሁን ከምንነጋገርበት ጉዳይም ጋራ ትልቅ ግንኙነት ያለው እንደሆነ ነው የሚሰማኝ ነው የሚለው።
لا تتوقع بأن يسيطر برهان أو الجيش على الأوضاع في السودان، ولكن تريد بأن تكون للمؤسسة العسكرية وللقائد برهان اليد العليا داخل المعادلة السودانية، لأن مصر تعاني أزمة جغرافية، تعاني أزمة جغرافية في الشرق وتعاني أزمة جغرافية في الغرب في ليبيا، فهي لا تحتمل بأن يكون هنالك اضطراب في الجنوب، كما أنها لا تطمئن كثيرا للتجارب الديمقراطية في السودان، خاصة التجارب السابقة. فبالتالي تأسيس هذه الزيارة قائم على تلك الرسالة التي أشرت إليها على بريد أثيوبيا، وكذلك رسالة إلى الداخل السوداني بأن هنالك رهان من قبل مصر.
ግብጽ እንደሚመስለኝ እንግዲህ በደንብ እሱም እየገለጸው ነው፣ ከኢትዮጵያ ጋር ብቻ ሳይሆን በሱዳን ውስጥ ባለውም አሁን እየተለዋወጠ ያለው የፖለቲካ ሂደት ውስጥ ከፍተኛ የሆነ ቦታ እንዲኖራት ትፈልጋለች። ስለዚህ ከአሁኑ የጸጥታ ወይም ደግሞ የወታደራዊው የልዕልና ምክር ቤት ሚኒስትሩ እና የጦር ኃይሉ ዋና አዛዦች ጋራ ከፍተኛ የሆነ ግንኙነት ፈጥራ ይህ ኃይልን ከፍተኛ የሆነ ቦታ ተሰጥቶት ሀገርን በማረጋጋት፣ ምክንያቱም ከሊቢያ በኩል በጣም እየደረሰባት ያለ በጣም አደገኛ የሆነ ነገሮች አሉ። ያንን የማይደግም የሆነ በሱዳኑም በኩል ደግሞ ሌላ መሸከም አትችልም። ስለዚህ የሱዳኑን በኩልም በጣም በአንክሮ እያየችና በውስጥ ገብታ እየሰራች ይመስላል ግብጽ ነው የሚለው።
على المكون العسكري في المعادلة السودانية، لا على سيطرة مطلقة ولكن على يد عليا تسيطر على الأوضاع وتمنع انفلات الأوضاع السياسية والتي يمكن أن تهدد الحدود المصرية.
يعني
በሱዳን በኩል ያለው አንዳንድ የፖለቲካ መንገራገጭ ተጽዕኖ ወደፊት ወደ እሷ ወደ ግብጽም ሊመጣ እንደሚችል ስለምታስብ ስለምታቅ ያንን ለመቆጣጠር አሁን ላይ ትልቅ ስራ ሰርታ የበላይ እጅ እንዲኖራት ነው በአካባቢው ላይ ነው የሚለው።
هذا الرهان كما وصفته في النهاية تقارب عسكري دبلوماسي في مرحلة حرجة جدا كرام تاديس يصل فيها البرهان إلى أديس أبابا، ويفترض أيضا أن يعني نتحدث عن جولة جديدة من المفاوضات. هذا التقارب أيا كانت أسبابه بين الخرطوم والقاهرة عسكريا ودبلوماسيا، كيف يتوقع أن ينعكس على هذه الجولة الجديدة؟
ኪራም አዲስ እንግዲህ አሁን በሰማነው መሰረት ከሱዳኑም ከግብፁም የሁለቱ ግንኙነት በፖለቲካዊ፣ በዲፕሎማቲካዊ እንደዚሁም ደግሞ በወታደራዊ ጭምር በጣም ከፍተኛ የሆነ ጠንካራ የሆነ ግንኙነት መፍጠር ቅድም ካልነው ለኢትዮጵያ መልእክት መላክ ከሚለው ጋራ እንዴት አንድ ላይ ታየዋለህ? በቦታው ላይ የኢትዮጵያ ኃይል ወይም የኢትዮጵያው ሚዛን እንዴት ሊሆን ነው የሚችለው በዚህ ጉዳይ ላይ? ይህ በእንዲህ እንዳለ ነው።
لا أعتقد أنه لذلك تداعيات مختلفة أو استثنائية على الجولة المقبلة من المفاوضات كما قلت.
በእኔ በኩል ይህ ሁኔታ በኢትዮጵያ በተያያዝነው የውይይት ሂደት ላይ ተጽዕኖ አሳድሮ ከኢትዮጵያ ጋር በተያያዘ ሚዛኗን የሚያበላሹ የሆኑ ነገሮች ይፈጠራል ብዬ አላስብም ይላል።
من قبل أنا أرى هذا السيناريو من منظورين، أولهما الوضع الداخلي في السودان، وهناك مرحلة انتقالية تحاول
የዚህ የሱዳንን ጉዳይና የግብፅን ጉዳይ በሁለት ሴናሪዮ ነው ማየት የምፈልገው ይላል። አንደኛው የሱዳን የውስጥ ችግሮች ላይ ልክ እንደተባለው ተጽዕኖዎች ሊያድሩ ስለሚችሉ በግብጽ ላይ ያንን አብሮ የመስራትና ያንን የማረጋጋት ስራ ሊሆን ይችላል። አንድ
تثبيت الأمور لنفسها والسيطرة على الأوضاع، وثانيا من خلال منظور أن هذه
እናም ይህ የሱዳን ደግሞ ከግብጽ እገዛ ፈልጎ አንድ ላይ በጋራ ሆኖ ግብጽ ውስጥ ሱዳን ውስጥ ያለውን አለመረጋጋት ለማስተካከል አንድ step ነው ብለው የወሰዱት ነው።
المفاوضات المستمرة حول سد النهضة يجب أن لا تكون له أي أجندة عسكرية وكأن هناك لعبة ما تدور، لأن أثيوبيا برهنت أن لديها موقف قوي إزاء ذلك، وليس من الرابح لأي طرف أن يتعامل.
በኢትዮጵያ በኩል በህዳሴ ግድብ ላይ ያላትን አቋም በተመለከተ በጣም በከፍተኛ ሁኔታ አስምራበት ያረጋገጠችውና ያለፈችው ጉዳይ ነው እና በዚህ ሂደት ላይ ሌላ የጦር ኃይል ወይም ከጦር ጋር የተያያዘ የሆነ አማራጭን ወስዶ አንዳንድ ጨዋታዎችን መጫወት የሚያዋጣቸው አይደለም፣ ለማንም አያዋጣም ይላል።
مع الأمر على أساس عسكري في هذه اللحظة الزمنية، وبدلا من كل ذلك أعتقد أن الأمر يدل على أهمية تثبيت الاستقرار وموقف الحكومة الانتقالية في السودان بدلا من التأثير في المفاوضات، لأن هذه جولات مستمرة من المفاوضات، وهذه الجولة أيضا سيحضرها وزير الري السوداني وهي مستمرة بجولاتها. لهذا السبب لا يوجد أي سيناريو مختلف، وكما قيل من قبل فإن البرهان
በእኔ በኩል የግብፅ አቋም በዚህ የሽግግር መንግስት ሱዳን ያለመረጋጋት ነገር ይገጥማታል በሚል ግርግር ገብታ ሌላ አጀንዳ ያላት ከሆነ ጥሩና የማያዋጣት ጥሩ ሆኖ የሚያዋጣት ስላልሆነ የሚሻለው የግብፅን መረጋጋት የሱዳን መረጋጋት ለሚደረገው የስምምነት ሂደት አንድ ግብአት እንዲሆን አድርጋ ማሰብ ነው ያለባት። ግን ከዛ ውጭ የሚታሰብ ህሳቤ ግን ጥሩ አይደለምም ልክም አይደለም። ስለዚህ አያስኬድም እያለ ነው።
يحاول من وجهة نظري إيجاد توازن بين إثيوبيا وأديس أبابا من جهة والقاهرة من جهة أخرى، لذلك لن تكون هناك أي تداعيات سلبية على عملية المفاوضات.
በሱዳን በኩል ያለው ሁኔታ ደግሞ አሁን እንዳየነው ከግብፅም ከኢትዮጵያም ሚዛናዊ የሆነ አካሄድን እየሄደች ነው ያለችውና ስለዚህ ልክ ሱዳንን የተለየ አድርጎ እየጠቀሱ የእኛ ናት የሚመስል አይነት አካሄድን መሄዷ ግብፅ አያዋጣትም፣ ልክም አይደለም፣ እንደዛም አይደለም ሱዳን እየሄደች ያለችው ነው የሚለው።
يعني أسمعك وأنت تتكلم، ولكن يعني شيء ما يدفعني للقول أن ما تتحدث عنه يعني يكاد يكون في مرحلة الإنكار، يعني كأنه تفكير رغبوي أن ما يجري والحديث عن طفرة بهذا الحجم أمر لا يعني الموضوع إطلاقا وليس له تأثير. لا ننسى هنا المكون الأمريكي، لا ننسى الانتخابات الأمريكية، لا ننسى تصريحات ترامب نفسه في هذه المرحلة. مجدي شندي، إلى أي حد يعني يمكن القول أن القاهرة ترى تصريح ترامب الأخير أنه فتح صفحة جديدة من التعامل مع هذا الملف تحديدا ملف سد النهضة، خصوصا أن مصر لطالما طالبت أمريكا بالتدخل وترامب تحديدا وإثيوبيا هي التي كانت ترفض؟
በማስተካከል በሚመስል መልኩ ለኬራም ታደሰ እኛ የተከሰተ ያለውን ነገር በሙሉ እያየን ግን ሱዳን አሁን የምታደርገውን እንቅስቃሴ ነፃ ነው ብሎ ማሰብ ልክ አይመስለኝም ካለች በኋላ ወደ መጅዲ ሸንዲ ሄዳ ትራምፕ የዚህ ምርጫውም ይሁን የመሳሰሉት ነገር ባለበት ሁኔታ ይህንን ደግሞ ቃል ማሰማቱ ጦር ምናምን የሚለውን መስበቁ በግብጽ በኩል የተለየ አካሄድ ልትሄድ ትችላለች አሁን ባለው የተያያዙት የሆነ ስብስብ ወይም ስብሰባ ብለህ ታስባለህ ወይ ያለችው ነው።
يعني بداية قبل الإجابة على سؤالك، يعني لم أقصد أبدا أن هناك مشاكل ما بين مصر والسودان في الوقت الحالي، بالعكس هناك تناغم، وأنا أثني على التوجه السوداني في رعاية المصالح السودانية، لأن ذلك يقتضي أن تصطف مع مصر باعتبارهما دولتي معبر ومصب، وليس بالانحياز لإثيوبيا كما فعل نظام البشير بدفع الكيد السياسي. مسألة
በእኔ በኩል ከዚህ በፊት በተናገርኩት ላይ ያልተረዳኝ የሱዳኒው ወይም አልተረዱኝም እንጂ የግብፅና የሱዳን ግንኙነት ወደ ኢትዮጵያ ያደላ ወይም መካከል ላይ ነው ብዬ ማለት አልችልም። ምክንያቱም ወደ ሱዳን ወደ ግብፅ የቀረበ የሆነ ግንኙነት እየተፈጠረ እንደሆነና ያም ደግሞ ለሱዳን ጥቅም ያለው መሆኑን ነው ልመሰክር የሚገባው ነው የሚለው ወይም ያንን ነው እያረኩ ያለሁት።
يعني التصريح الأمريكي هذا حتى هذه اللحظة غير مطروح بالنسبة للاستراتيجية المصرية. يعني هناك
የትራምፕ ንግግር እስካሁን ድረስ ቦታ አላገኘም በግብፅ የስትራቴጂ አካሄድ ላይ ነው የሚለው።
مراحل كثيرة قبل أن نصل إلى هذا الخيار. يعني هذا
ምክንያቱም ወደዛ አማራጭ ከመሄዳችን በፊት ብዙ ሌሎች አማራጮች ስላሉ።
الخيار لن تصل إليه مصر إلا حينما تفلس كل الطرق الأخرى في دفع إثيوبيا إلى توقيع اتفاق ملزم. يعني أقول لك ورقة من أحد هذه الأوراق المصرية، الأراضي التي يقام عليها سد النهضة هي أصلا أراض كانت في حوزة السلطات المصرية حتى عام 1902، وكانت تحت
የጉድ እያመጣ ነው ይሄ ሰውዬ። በ1902 ድረስ በፊት በ1902 ድረስ ይህ የህዳሴው ግድብ የሚገነባበት ቦታ የግብጽ እንደሆነና የግብጽ እንደነበረ ነው የምናውቀው። ስለዚህ በግብጽ በኩል አሁን እያነሳቸው ካሉት ወረቀቶች ወይም ልታስበው ከሚገቡ ወረቀቶች አንዱ ሆኗል ይላል። በለው እኛ ውሃውን ሊወስዱብን ነው ስንል ጭራሽ ግድቡንም ሊወስዱ ፕላን እያደረጉ እንደሆነ እየነገረን ነው አቶ መጅዲ ሸንዲ። Thank you.
تحت الحكم المصري. واتفاقية عام 1902 يعني آلت بملكية هذه الأرض إلى الحبشة في ذلك الوقت مقابل عدم إقامة أي سدود أو أي منشآت على النيل الأزرق إلا بعد العودة إلى مصر والسودان، ويمكننا العودة إلى الأرشيف البريطاني.
طيب. نعم.
وبالتالي مسألة الخيار العسكري هذا يعني مسألة متأخرة كثيرا، بغض النظر عن
ولكن الخيار العسكري لم يستبعده الرئيس الأمريكي ضياء الدين بلال. يعني
ስለዚህ አንዱ ከምንጫወተው ወረቀት በኢትዮጵያ እና በግብጽ መካከል በ1902 የተደረገው ስምምነት እኛ ይህንን መሬት ልንለቅላቸው፣ እነሱ ደግሞ በአባይ ወንዝ ላይ ምንም አይነት ግድብ የሚባል ነገር ላይሰሩ፣ ምንም አይነት የልማት ስራ ላይሰሩ ነበረ ስምምነት የተደረገው። ስለዚህ አሁን ያንን ስምምነት አፍርሰዋል። ስለዚህ መሬቱን ይመልሱልን የሚመስል አካሄድ ነው። እንግዲህ ምንድነው የሚባለው? ምንድነው ምንና ጉድና ጅራት ከበስተኋላ ነው እንደሚባለው እየመጡ ነው በኃይለኛው።
إذا أخذنا بعين الاعتبار التصريح الأخير لترامب، هل يمكن الآن إدراج المفاوضات الجديدة في خانة دفع شبح التصعيد العسكري؟
እንደው አሁን ስታየው ትለዋለች ለሱዳኑ መጅዲ ሸንዲ በጠቀሰው መሰረትም ከዚህ እስካሁን በሚወራው የአሜሪካውን መንግስት ባረጋገጠው መሰረት ከዚህ በኋላ የጦር አካሄድ የሚካሄድ ይመስልሃል?
قد هنالك تكون محاولة لتعزيز ذلك التهديد العسكري. ما قاله ترامب هو ليس تحذير، هو تهديد مبطن لأثيوبيا، لأن الجانب الأثيوبي لا يتوافق مع الجانب الأمريكي، لأن الولايات المتحدة الأمريكية أصدرت عقوبات في حق أديس أبابا لعدم استجابتها لبعض المطالب. فبالتالي أعتقد أن ما يحدث كله محاولة لإرسال رسائل على البريد أديس أبابا بأن ذلك الخيار الذي كان مستبعدا من قبل عوامل كثيرة الآن يبدو قريبا، خاصة إذا أصبح السودان طرفا أصيلا في معادلة الحرب، إذا كان ذلك هو الخيار الذي يمكن أن يحدث. فبالتالي لا أعتقد أن هذه الرسائل رسائل بريئة. ما قاله ترامب يعزز من خلال المباحثات والاتفاقيات التي تتم في الخرطوم، خاصة وأن الوفد العسكري الزائر الخرطوم هو يعتبر الوفد العسكري الأكبر في تاريخ السودان المعاصر. في السابق
ይህ ትራምፕ የተናገረው ንግግር በጣም በብዙ የፖለቲካ እምቅ ውስጥ የነበረንና ከኢትዮ አሜሪካ ግንኙነት መጨረሻ ላይ በስምምነት ሂደት ውስጥ ከተከሰተባቸው አንዳንድ ድርጊቶች ያንን ገንፍሎ ያወጣና በተለይም ደግሞ አሁን ላይ የሱዳንና የአሜሪካ ግንኙነት ጥሩ ደረጃ በደረሰበት ጊዜ የሱዳኑ ደግሞ ወታደራዊ ኃይል በጣም high position ላይ ያለ የሱዳን ወታደራዊ ኃይል ለመጀመሪያ ጊዜ ሱዳንን ግብፅን መጎብኘት ጋራ ስናያይዘው ቀጥተኛ የሆነ የማስጠንቀቂያ ውስጠ ሸር ያለበት የሆነ ከባድ የሆነ መልእክት ነው ለአዲስ አበባ ይለናል።
كان يأتي وزير الدفاع ومعه عدد من المستشارين، ولكن أن تكون الاجتماعات وأن تكون الزيارة على هذا المستوى الرفيع جدا، ذلك يوضح طبيعة المهمة وطبيعة التنسيق الذي سيتم ما بين مصر والسودان في الفترة القادمة. هذه الأجندة أجندة متعلقة بسد النهضة ومتعلقة كذلك بالمعادلات السودانية الداخلية. هذه نقطة مهمة ومركزية يجب عدم إغفالها وعدم تجاهلها. هناك
በአጠቃላይ የዚህ የሱዳን የውስጥ ጉዳይን፣ የሱዳንና የግብፅን እንደዚሁም ደግሞ የግብፅና የኢትዮጵያን በአጠቃላይ የፖለቲካ ሂደትን የሚወስን የሆነ ጉዳይ ነው አሁን እየተደረገ ያለው። በዚህ ተጠቃሚ የሚሆኑት አካሎች እየተጠቀሙበት፣ እንደገና ደግሞ የሚጎዱም አካሎች እየተጎዱበት የሚሄዱ በጣም ከፍተኛ የሆነ እንቅስቃሴ ነው እና ቸል ተብሎ የሚታይ አይደለም ነው የሚለን።
هنالك رسائل الآن من قبل مصر بأنها هي الآن أقرب للمؤسسة العسكرية وأقرب للرئيس برهان في المعادلة الداخلية في السودان، وهي تريد التعامل مع المؤسسة العسكرية لأنها تراهن على هذه المؤسسة في ضبط الحدود وتراهن على هذه المؤسسة في عوامل كثيرة.
بالضبط، هذه العلاقة بين المؤسستين العسكرية والمدنية هي
እንግዲህ የሁለቱ የወታደራዊ ግንኙነት ግብፅና ሱዳንን በተለይ ድንበር ላይ ሊጫወቱ የሚፈልጉትን ማንኛውም የፖለቲካ ነገሮች ለማጠናከር ከሚረዳ ነው። ያውም የሱዳንን በጣም ከፍተኛ የሆነ የጦር ኃይል ባለስልጣን ጋር የተደረገ ከፍተኛ ስምምነት።
في النهاية يعني ليس فقط في ملف النهضة ولكن في أكثر من ملف، وهي تستحق فعلا حلقة خاصة تركز على هذه النقطة. ولكن في إطار ما يجري حاليا في أديس أبابا، كيريم تاديس، وبما أن ضياء كان يتحدث عن رسائل كثيرة في كل اتجاه، لنتحدث عن الرسالة ترامب هنا والموجهة، هل تراها أنت موجهة للدول المعنية بالخلاف؟ إلى أي حد إثيوبيا تأخذ هذه الرسالة على محمل الجد، وكيف ستتصرف إزاءها؟
የአዲስ አበባው ሰው ነው የምጠይቀው ኪራምን። ከአሜሪካ የተወረወረው ቃል ለሶስቱም በሚመስል ነው ብላችሁ ነው እናንተ ቀለል አድርጋችሁ የምትወስዱት ወይስ ኢትዮጵያ በዛ ላይ ትልቅ ድርሻ የምትወስድ ሆና ጥንቃቄ አድርጋ ወደፊት የምትወስደው አዲስ ነገር ይኖራል?
Mr. Trump's comment.
تعليقات السيد ترامب المتهورة كما أشار إليها كثيرون لا تأتي بهذه الطريقة، ربما هي محاولة لتأكيد موقف السلطات المصرية، لأن لديه مصالح راسخة مع بلدان الشرق الأوسط بما فيها مصر. هي لا تأتي من فراغ ويجب أن تؤخذ على محمل الجد، لكن في الوقت نفسه يجب أن
በኢትዮጵያ በኩል የትራምፕን ንግግር በአንክሮ እንወስደዋለን። ምክንያቱም ግብጽ ከመካከለኛው ምስራቅ ጋራ ባለው የፖለቲካ ሂደት ለአሜሪካ ብዙ አገልግሎቶች እየሰጠች ስለሆነ ከዛ ጋራ የተያያዘ የሆነ ከፍተኛ ግንኙነት አለ። ስለዚህ የምንንቀው ንግግር አይደለም።
لا تكون خيارا لأن السلطات الإثيوبية منعت أي طيران وتحليق غير مرخص به في الأجواء التي تقع فوق سد النهضة. لهذا السبب وكما قلت تصريح الرئيس ترامب لا يأتي من فراغ، ربما هو نيابة عن تنسيق من وراء الكواليس بينه وبين مصر.
ስለዚህ በኢትዮጵያ የግብፅና የትራምፕ ግንኙነት ከፍተኛ መሆኑና የእሱ ንግግርም ከጀርባው እነሱ እንዳሉ በጣም ኢትዮጵያ ትገምታለች። ለዚህም ነው አየሯን የምትጠብቀው፣ ሌሎቹንም ጥበቃዎችን በራሷ የምታደርገው። በጣም አሪፍ።
لكن يجب أن لا يكون الخيار العسكري خيارا ينبغي اللجوء إليه
ነገር ግን አሁንም የምናረጋግጠው የወታደራዊ ምርጫው ልክ ያልሆነና ግብጽ ልትወስደው የሚገባ ምርጫ አይደለም ይላል።
بدلا من المفاوضات المستمرة التي يجب أن تتم بشكل
طيب.
يرعى المصالح المشتركة بشكل متقابل ومتبادل، وبناء على الإعلان الذي تم التوقيع عليه في عام 2015 وصولا إلى اتفاق بين البلدان من أجل مستقبل أفضل من حيث علاقة ومصالح البلدان. وبدلا من هذه التصريحات المتهورة كما وصفها كثيرون من جانب
ስለዚህ በግብጽ በኩል አሁን የጀመሩትን ውይይት እና በ2015 ደግሞ በደንብ የተሰመረበት የሆነና ከዚህ በፊት የነበሩትን አጓጉል ስምምነቶች ሁሉ የሻረው የሆነው 2015ቱን እሱን ይዘው ከዛም በኋላ የሚደረጉት ሰላማዊ ውይይቶች ላይ አተኩረው ቢሰሩና ይህ ግብታዊ የሆነ የዶናልድ ትራምፕን ንግግር ወደዛ ቢተውትና በሱ ለመስራት ባይሞክሩ ይሻላቸዋል ይላል። ብዙ ጀግኖች አሉን ማሻአላህ።
ترامب تؤثر سلبا على المفاوضات، وكما تابعنا يجب أن لا يكون
طيب.
لازم أن يؤخذ على محمل الجد، ويجب أن لا يؤثر في المفاوضات.
وفي النهاية
ስለዚህ የትራምፕ ንግግር የሚናቅም አይደለም፣ እንደዛው ደግሞ የሚያዝና የሚሰራበትም አይደለም። ስለዚህ ሁለቱንም አብረን ማየት አለብን ነው የሚለው። ለሱዳኖች እንትን እንዳትሉ እንዳትሰሩበት፣ ኢትዮጵያኖች ደግሞ እንዳትንቁት እያለን ነው። በጣም ቆንጆ አካሄድ ነው።
يعني درجة الجدية التي ستؤخذ عليها أيضا ستعتمد على النتيجة التي ستؤول إليها الانتخابات في خلال أقل من 48 ساعة من الآن. ولكن يبقى سؤال فقط، سأختم بسؤال أتمنى على كل منكم أن يجيب عليه باختصار شديد لأنه لم يبقى لنا إلا دقائق. نتحدث عن سيناريو بين التفاوض والتصعيد. مجدي شندي، إلى أين ترى الأطراف المعنية تذهب في هذه الجولة الجديدة؟ متفائل إلى أي حد أو متشائم؟ حدثنا عن ما تراه.
መጅዲ ሸንዲ፣ በጣም አጭር ጊዜ ስለሆነ ያለን ቶሎ መልሱና የዚህ የውይይት ሂደት ካሁን በኋላ በመርገብና ከፍ በማለት ደረጃ ምን ያህል ደረጃዎች ትሰጠዋለህ? ይስተካከላል ብለህ ወይስ የባሰ ይሆናል ብለህ?
مصر تتفاوض بحسن نية منذ 10 سنوات وتقدم كل الخيارات الدبلوماسية وتقدم كل خيارات التفاوض، وإثيوبيا للأسف تماطل وتماطل وتضيع الوقت وتوجد أمرا واقعا على
ግብጽ ከ10 ዓመትም በፊት በትዕግስት እየተወያየች ነው፣ አሁንም ትቀጥላለች። ኢትዮጵያ ደግሞ ነገሮችን እያራዘመች ስራዋን ትሰራለች።
الأرض لتتعامل معه مصر والسودان، وساعتها لن تستطيع فعل شيء. آن الأوان للتوقف عن هذه الاستراتيجية منعا لخيارات أخرى. قلت أن الأراضي التي يقيم عليها السد أصلا يعني هي أراضي متنازع عليها وكانت في حوزة السودان حتى سنوات قريبة، وبالتالي لا بد لإثيوبيا أن تضع عقلها في رأسها وأن يعني تكون لديها إرادة الوصول إلى حلول عادلة ومرضية، وإلا فإنه ذلك لن يتوقف عند هذا.
طيب. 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 هذه وجهة نظر، لنسمع ما يقوله كيرام تدرس في هذا دقيقة واحدة. كيف ترى التصعيد أم
ኢትዮጵያ በአሁኑ ሰዓት ይህን ግድብ የምትገድብበትን ቦታ የአከራካሪ ቦታ ነው። መጀመሪያ ግብጽ ነበር፣ እስከ ቅርብ ጊዜ ደግሞ የሱዳን ነበር። ስለዚህ እንዲህ አይነት ነገሮችን እሳቤ ውስጥ ከታ አይምሮዋን ወደ ጭንቅላቷ መልሳ ጥሩ የሆነ ውይይት ብታደርግ ይሻላታል እያለን ነው።
التفاوض هنا إلى أي اتجاه، بأي اتجاه نسير؟ كيرام تدرس تاديس.
شخصيا أريد أن أشعر بأنني متفائل بقدر تعلق الأمر بالبلدان الثلاث ووصولها إلى نتيجة إيجابية. يجب أن تكون النتيجة إيجابية بعد التفاوض، لكن هناك أمور تحدث. على سبيل المثال المصريون يبحثون عن خيارات أخرى مثل فرض منظور جديد بضرورة التوصل إلى اتفاق ملزم من جانب إثيوبيا، وهذا
طيب، فقط حتى أعطي الفرصة أيضا لضياء الدين
በእኔ በኩል ምኞቴ እና እይታዬ ወደ ጥሩ ነገር ይደረሳል የሚል ነው። ነገሮች ሁሉ ይስተካከላሉ ብዬ ነው የምገምተው። ግን በግብጽ በኩል ያለው ይሄ አዳዲስ የሚፈጥሯቸው ጉዳዮች ግን ያሳስበኛል ነው የሚለው። ወደ ሌላ ሰው ልንሄድ ነው።
غير مقبول.
بلال فيها ليجيب بشكل سريع، دقيقة واحدة لو سمحت.
لا أتوقع أن تطورا كبيرا سيحدث في الفترة القادمة. الأزمة الآن الأزمة محكمة، التصريحات الأخيرة لترامب عقدت الأوضاع أكثر، فبالتالي لا أعتقد أن أثيوبيا ستترك استراتيجيتها في التفاوض وهي سياسة فرض الأمر الواقع. ستتوقف هذه المفاوضات في نقطة غير متحركة، ثم تأتي بعد ذلك بعد الانتخابات الأمريكية يمكن أن تكون هنالك معادلات جديدة، يمكن أن تكون هنالك متغيرات جديدة، ولكن ما قبل ذلك لا أتوقع أن اختراقا كبيرا سيحدث وسيظل الوضع على ما هو عليه. أما المقترح المقدم من قبل السودان أعتقد أنه سيساعد في المماطلة وسيساعد في تمديد الوقت لأكثر، فبالتالي لا أتوقع بأن يحدث متغير مختلف عما كان يحدث من قبل.
طيب، وجهات نظر مختلفة.
የሱዳኑ ሰው የሚለው በእኔ በኩል አዲስ ነገር ይመጣል ብዬ አላስብም፣ ነገሮች ባሉበት የሚቀጥሉ ነው የሚመስለኝ ይላል። ነገር ግን በአጠቃላይ የውይይቱ ሂደት በተለይ የሚወሰነው በግብፅና በማነው በትራምፕ ንግግር ላይ በተያያዘ አንዳንድ የተፈጠሩት ነገሮች ምናልባት መልስ አግኝተው በተለይ የትራምፕ ስልጣን ላይ መቆየት ተወግዶ የሚመጣው አዲሱ ኃይል ምን አይነት ስትራቴጂ እንደሚከተል አናቅም። ስለዚህ ከሱም ጋራ የፖለቲካው የሚለዋወጥ ይመስለናል ነው የሚለው። በእንትኑ በኩል በሱዳኑ በኩል በአብዛኛው ነገሮችን ለአሜሪካኖቹ ያስረከበ ይመስላል። እንግዲህ እኛም ተስፋ የምናደርገው በአፍሪካ ህብረት አንድ ለውጥ ይመጣል ነው። አለበለዛ ግን የፈለገ ነገሮች ቢጠነክሩና ቢሄዱም እንኳን ነገር ግን ኢትዮጵያ ራሷን የቻለች ልዕልናዋን እስከ ዛሬም ድረስ አስከብራ የኖረች ሀገር ናት። ስለዚህ በዛው የማስከበር ሂደት ውስጥ በኃይለኛው ትሰራለች ብለን እናስባለን። Politically፣ በዲፕሎማቲኩም ቢሆን በሌሎቹም አስፈላጊ በሆኑበት ጉዳዮች ሁሉ ጥሩ አካሄድ ትሄዳለች ብለን ነው የምናስበው ኢትዮጵያ። ስለዚህ አሁንም ለኢትዮጵያ ሰላምና እድገት ብልጽግናን እንመኝላታለን። አላህ ስብሓነሁ ወተዓላ ካለንበት አሁንም ካሉት ግርግሮች በሙሉ ያንን ግርግር ከሚመሩትም አካሎች አላህ ስብሓነሁ ወተዓላ ይጠብቃት ሀገራችንን። እንግዲህ የተፈጠሩት አገር ላይ የተፈጠሩ ያሉት ነገሮችን እንደየአቅጣጫቸው ለሁሉም solution በሚመጣበት መልኩ መነጋገር መወያየት እንደቀጠለ ሆኖ በአንክሮ እየተከታተልን ያለነውም ደግሞ የሱዳን የግብፅና የኢትዮጵያ በአባይ ላይ ያለው እንትናችን ይቀጥላል፣ ሂደታችን ይቀጥላል። በዛው ልክ ደግሞ ሰሞኑን አላህ ካለ በአንበጣ ለተጎዱ ወንድሞችና እህቶቻችን እንዲሁም ደግሞ አሁን በሚደረጉት የተለያዩ ችግሮች ውስጥ ገብተው ቤተሰቦቻቸውን ለሚጎዱ ሰዎች የእርዳታ የሌሎችም እኛ በምንችለው ነገሮች ምን እናደርግላቸው የሚለው ላይ ለመወያየት ሰሞኑን ኢንሻአላህ የምንጀምረው ፕሮግራም ይኖራል። በዛ ላይ ጠብቁን። እስከዛው አዲስ ነገር ካለ ይዘን ብቅ እንላለን። እስከዛው እዚሁ ላይ አቆማለሁኝ። በተቻለ መጠን ይህንን መልእክቶች ለብዙ ወንድሞችና እህቶች እንዲደርስ share፣ like ማድረግ አንርሳ። እንደዚሁም comment ኣችሁን እጠብቃለሁ። በተጨማሪ ደግሞ የ page ኣችን ኡስታዝ ጀማል በሽር የሚለውን subscribe በማድረግ ያለንን ተደራሽነት እና በቶሎ መልእክቶች እንዲደርሳችሁ እንድትሆኑ በዚህ አጋጣሚ ላስታውሳችሁ እወዳለሁኝ። በተረፈ ጨርሻለሁኝ። በሚቀጥለው እንደገና በሌላ ሀሳብ እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።